አሁን የምንገኘው የዓለም የሴቶችን ቀን ምክንያት በማድረግ እዚህ ሙዳይ በጎ አድራጎት ድርጅት ነው። እዚህ ሙዳይ በጎ አድራጎት ድርጅት ደግሞ ከተለያዩ የጎዳና ሕይወት ውስጥ ወጥተው እዚህ እንደ ፊቴ ላይ እንደምትመለከቷቸው በተለያዩ የስፌት እንዲሁም ደግሞ የዘንቢል የመስራት ስራ የተሰማሩ ሴቶችን ነው።
ጎዳና ላይ በጣም ያስጠላል። ደስተኛ ነኝ እዚህ ከገባሁ ጀምሮ ማለት ነው። እና እሷ በጣም ጥሩ ሰው ነች። አብሶ ለእኔ በጣም ድጋፍ አድርጋልኛለች።
እዚህም ስንመጣ ደግሞ ይበልጥ በጣም ደስ የሚል ነው። ስራ ትሰሪያለሽ፣ ምንም የሚቸግርሽ ነገር የለም። አትጨናነቂም። እየሰራሽ ደሞዝ ይከፈልሻል። እሱን እንትን እየተቀበልን ምን እያለን ምንም እንትን የለም፣ ደህና ነው።
እግዚአብሔር የተመሰገነ ይሁን። ያው እዚህ ይሻሻል፣ እዚህ አሪፍ ነው። ያው ብዙ ነገር ትረዳናለች፣ የጎደለው ነገር ታሟላልናለች። ፈጣሪ የተመሰገነ ይሁን። ከነ ልጄ እዚህ እየሰራሁ እኖራለሁ።
የማህበሩ መስራች ወይዘሮ ሙዳይ ምትኩ እንደሚሉት ሴቶች ድጋፍ ከተደረገላቸው ውጤታማ እንደሚሆኑና የእነሱም ድርጅት ይህንኑ እንደሚያደርግላቸው ይገልጻሉ።
ስራ እንዲይዙ ነው የምናደርገው። እኛ መቅጠር ካለብንም እኛ እንቀጥራቸዋለን። ለእኛም መቅጠር ማንቀጥራቸውን ከሆነ ሌላ ቦታ እንዲቀጠሩ ሰዎች ጋር እናመቻችላቸዋለን። ዋናው ምንድነው ሙያውን ሰልጥነው እንዲቀመጡ አለ። ስልጠና ብቻ ሰጥተን መልቀቅ አይደለም የምንፈልገው። ስራው ላይ ገብተው ለራሳቸውም ጥሩ ገቢ እንዲኖራቸው ነው የምንፈልገው።
ትላንት የነበራቸው የጎዳና ህይወትን ለቀው ዛሬ ልጆቻቸውን ራሳቸው እየተንከባከቡ የራሳቸው ደሞዝ አግኝተው የተለወጡ መሆናቸውን ገልጸውልናል።
በጣም ደስ ይላል። በእርግጥ አዲስ አበባ ውስጥ ሰው ቤት ልስራም ብትይ እሺ አይሉሽም። ለምን በልጅ ይዘሽ አንቀጥርም ይላሉ። በዛን ሰዓት ደግሞ አንቺ ወደ ጎዳና ነው የምትሄጂው፣ የትም አትሄጂም። እንደዚህ ልጅ ይዤ ልጄን አይኗን እያየው አጠገቤ እየተጫወተች በመስራቴ በጣም ደስ ብሎኛል።
ቤት አስተዳዳሪ ሆነው ሙያ ሰልጥነው ራሳቸው ገንዘብ ማግኘት ሲጀምሩ በጣም ደስተኛ ነኝ። እንደዛም ደግሞ አሁን በዚህ ሁሉ ባሳለፍነው አመታት ውስጥ ከ1100 ሴት በላይ በራሳቸው በእግራቸው ቆመው ወጥተዋል እና ተመልሰው መጥተው የሚረዱንም አሉ። እኛ
ሴቶች ቢደገፉ የተለያዩ ማበረታቻ ቢደረግላቸው የተሻለ ለውጥ እንደሚያመጡ እዚህ ሙዳይ በጎ አድራጎት መተን ተመልክተናል።
ቶሎም አላቆየኝም። ቶሎ ብዬም ያው ከጎዳና ተነሳው። አሁንም ደግሞ መቀየር ነው የምፈልገው። እኔም ከተቀየርኩ በኋላ ደግሞ የኔ ጎዳና ሳይወጡ እነሱን መቀየርና እነሱን ማሻሻልና ወደ ጎዳና እንዳይወጡ ወደ ሱሱም እንዳይሄዱ ነው እነሱን መገደፍ እፈልጋለሁ።
የሚደግፍሽ ሰው ካገኘሽ ማንኛውም ሰው ይለወጣል። የማይለወጥ ነገር የለም። እና እኔ ለሴቶች የምመክረው ነገር በቃ ተስፋ አትቁረጡ፣ ጠንክራችሁ ስሩ፣ ያገኛችሁትን ጠንክራችሁ ስሩ፣ ትለወጣላችሁ ብዬ ነው የማስበው።
ጤነኛ ከሆንሽ አይምሮሽ ካልታመመ ጤነኛ የሆነ ሰው ሁሉ የፈለገ የፈለገ ቢሆን ቢቸገርም ይቀየራል። ምክንያቱም እኔ በራሴ ያየሁትን ህይወት ነው የምነግርሽ። እኔ መጀመሪያ ምንም አይነት እንቅስቃሴ አልነበረኝም።
ሴት ከሌለች ህይወት አለ ብዬ አላስብም ሲጀመር። ምክንያቱም አይ ስራ አለች ሲባል አይ የቤት እመቤት ነኝ ይባላል። ቤትም እኮ ስራ ነው ያለው። ቤት ውስጥ የሚሰራው ስራዎች ናቸው። እና እኔ በአጠቃላይ እንደው ማለት የምፈልገው ሴት ከሌለች ኑሮ አለ ብዬ አላስብም። በአጠቃላይ ህይወትም ያለ ብዬ አላስብም።